በደንብ አስከፍትላት ሽንት ቤቱን እንዳይዘጋጋባት፣ jam እንዳይበዛባት።
Wow, it's so funny.
በጣም።
ተጫወት።
Okay፣ እሺ።
እኔ የምልህ ይቤ፣ አግብተሃል እንዴ?
አዎ፣ ባለትዳርና የአንዲት ደስ የምትል ቆንጅዬ ልጅ አባት ነው።
አረ!
እውነት።
Wow፣ ደስ ይላል።
አንቺ አላገባሽም?
አላገባውም።
ለምን?
የሚመቸኝ ወንድ አላገኘውም።
የምትፈልጊው ወንድ ምን አይነት ነው?
የምፈልገው ወንድ አንደኛ የተማረ፣ ቢቻል ማስተርስ ያለው፣ አሪፍ የሆነ የራሱ ቢዝነስ ያለው፣ G+3 ቤት ያለው፣ ሁለትም ቢሆን ችግር የለውም። አንድ ግን ማነስ የለበትም።
እንዴ፣ ለምን ተብሎ እንዴ? Ground plus one ቤትማ አያኖርሽም። አንቺን የመሰለ ልጅ ኧረ አይሳሳትም።
ሌላው ደግሞ ማለት ነው ሁለት ቆንጆ ቆንጆ 2018 ሞዴል መኪኖች ያሉት ቢሆን ይመረጣል።
እንደዚህ አይነት ውስኪ ቤት መምጣት ለካ ስንት ጉድ ያሰማል። እሺ።
ሌላው ደግሞ ማለት ነው የሚያባብለኝ፣ ስሜን አቆላምጦ የሚጠራኝ፣ በሳምንት ሶስቴ candle light እራት የሚጋብዘኝ።
በጣም እኮ ነው የሚገርመው። ሌላስ?
በቃ በአጠቃላይ ማለት ነው ረዘም ብሎ ከደረቱ ሰፋ ያለ፣ ቀይ ሳይሆን ጠይም ወንዳ ወንድ ባገኝ እውነት አገባለሁ።
ትቀልጃለሽ እንዴ? እንዴ፣ እንደዚህ አይነት ወንድ እኮ አይደለም ኢትዮጵያ ውስጥ አስቴር አወቀ ዘፈን ውስጥ የለም።
ይኸው ጭራሽ ስልኩን ዘግቶታል ማሚዬ። ስልኩን ዘግቶታል? አዎ፣ ለመንዘላዘል ለመጨፈር እንዲመቸው ስልኩን ጠርቅም አድርጎ ዘግቶታል። ይዝጋው።
ተይ ተይ ኤዱ ተይ፣ አንቺ እንደምታስቢው ላይሆን ይችላል። ወይኔ ልጄ።
ማሚ ደግሞ ምን ሆነ ልትይ ነው?
እኔ እንጃ። ምናልባት አምሽቶ ሲመጣ የሆነ ነገር የያዘ መስሏቸው ዱርዬዎች ማጅራቱን መጥተው ስልኩን ወስደውበትስ ቢሆን።
እኔ ዱርዬን ዱርዬ ሲመታው አይቼ አላውቅም።
አይባልም።
ይባላል።
አይባልም ኤዱ።
አድርገውን እኔ ነኝ የማውቀው ማሚዬ።
አይባልም ኤዱ።
ኤደን፣ ኤደን።
ወይቤ ደህና በቃ ደህና ተሻሻልክ ተውክ ስል እስከ እኩለ ሌሊት ድረስ እያመሸህ ትመጣለህ።
ማሚ ምን ላድርግ? ጓደኞቼ እኮ ናቸው ያስመሹኝ።
እባክህ እንደሱ አይባልም። ጓደኞቼ ምናምን እያለ በሰው ያሳብባል እንዴ? አንተም ራስህ ብትሆን ጥፋተኛ ነህ። አሁን ቶሎ ጨርስና ገብተህ ኤደንን ይቅርታ ጠይቅ። በጣም ተናዳለች።
እሷ ደግሞ ታካብዳለች። እንዴ በስንት ጊዜ አንድ ጊዜ አንድ ያመሸሁት።
አንተ አይባልም፣ ጥፋተኛ ነህ። ይቅርታ ጠይቅ። ቶሎ ጨርስ።
በቃ ማሚ በእናትሽ ትንሽ ልተኛ።
በልበል ተነስ። ይቤ አታናደኝ። እንካ ጥፋተኛ ነህ፣ ይቅርታ ጠይቅ በቃ። ኤዱ እኔ እኮ አላጠፋም አላልኩም፣ ግን በቃ ይቅርታ ስለጠየቀ ይቅር በይውና ችግራችሁን ፍቱ።
ማሚ እኔ አይኑን ማየት አልፈልግም። በቃ ለአባቴ ደውዬለታለሁ፣ እሱ መጥቶ ይወስደኛል።
አንቺ ደግሞ ለምንድን ነው የምትደውይላቸው? ላትጋጩ ነው እንዴ? ኤዱዬ ሰውና ሰው እኮ አብሮ ሲኖር መጋጨት ያለ ነገር ነው። ግን ያጠፋ ሰው ይቅርታ ይጠይቃል፣ የተበደለ ደግሞ ይቅር ብሎ ትልቅነቱን ያሳያል።
ማሚ እኔ አልፈልግም። አንቺ እኮ ልጅሽ ስለሆነ ነው።
አይደለም እንደሱ አይባልም። ሄዱ ይቤ ይቤ።
አቤት ማሚ። እንደው ይቅር በይ ኤዱ፣
አልፈልግም። በቃ ተነስልኝ ከቤት አልፈልግም።
የተሸከምኩትን ድንጋይ አድርገኝ ይቅርታ ካላረግሽልኝ አልነሳም።
ተነስልኝ፣ አልፈልግም። በቃ እኔ ከአንተ ጋር መኖር ሰልችቶኛል። አልፈልግም በቃ።
ውይ ኤዱዬ እባክሽን እንደዚህ ተደፍቶ እያየሽው እኔ
አሁን ከአሁን በኋላ ካመሸው እንደዚህ አይነት 10 ድንጋይ ይጫንብኝ። አረ እንደውም ኑሮዬን እንደ ኤሊ ድንጋይ ውስጥ ያርግብኝ።
ማሚዬ ይኸውልሽ ይሄ ምላሱን ተማምኖ እኮ ነው እንደፈለገ የሚሆንብኝ።
አንተ ይቤ በቃ ተነስ፣ ይቅር ብለሃለች። በቃ ተነስ።
ማሚ ከራሷ ማር ከሆነው አንደበቷ ካልሰማው አልነሳም።
እባክህ ተነስልኝ። ወደዛ እዚህ የሆነ ነገር አድርጎ እሳት እንደነካው ፌስታል መጨባደዱማ ታውቅበታል።
ይቅር አልሽ?
እሺ በቃ ተነስልኝ። እንደማልችል አውቆ እኮ ነው።
ኤዱዬ እንደው ፈጣሪ ይቅር ይበልሽ። ሌላ ምንም አልልሽም።
አሜን።
ፈጣሪ ይቅር ይበልሽ።
አሜን። ይኸውልሽ ማሚ በአንቺ ፊት ቃል ይግባ። ከዚህ በኋላ አይደለም ማምሸት አንድ